ሁሉንም በአንድ የሚያማክር ወዳጅ ያስፈልጎታል። ለመኖሪያ ምቹ የሆኑ አፓርትመንቶችን፣ የጋራ መኖሪያ 40/60 መንደሮችን፣ የተንጣለለ የመኖሪያ ቪላ ቤቶችን እንዲሁም የንግድ ሱቆችን ሽያጭና ኪራይ እናማክራለን። በተጨማሪም ለኮንስትራክሽን የሚሆኑ ማንኛውንም ማሽነሪዎች ሲኖትራክን ጨምሮ እናቀርባለን። ለማንኛውም ቢዝነስ ከጎኖ ሆነን የምክር አገልግሎት እንሰጣለን። ዱናሚስ የኮሚሽን ስራ በ0913 41 8816 ይደውሉ። እኛ የእርስዎ ወዳጅ።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልኝ። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁልኝ? እንግዲህ የዓለም መሪዎች በዋይት ሀውስ እየመሸጉ ነው የሚገኙት። ዓለማችን ምን ያህል ሰላም እጦት ላይ እንደሆነች ይሄ ነገር ያሳያል። ከባድ ሰላም እጦት ላይ ነው ያለችው ምድራችን። ያለመረጋጋቷ ነገር መገለጫ እንደሆነ የምታዩት በጣም በርካታ የአውሮፓ መሪዎች በዚህ ቦታ ላይ ነው የሚገኙት። በ screen ላይም እንደምትመለከቱት አብዛኛዎቹ ወደ ዋይት ሀውስ ተሰባስበዋል። አሁን የመጀመሪያው በዘለንስኪና በትራምፕ መካከል ስብሰባ ይደረጋል። አሁን እየተደረገ ነው ያለው። ከዛም በኋላ ከዋይት ሀውስ ውስጥ እነዚህ የአውሮፓ ሰባት የሀያላን የአውሮፓ ሀገር መሪዎች አሁን በዋይት ሀውስ ነው የሚገኙት። እዚህ እንደምትመለከቱት ባለፈው ኢትዮጵያ የመጣችው የጣሊያኗ ፕሬዚደንትም ጭምር ሌሎቹም የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን፣ የእንግሊዙ ዩናይትድ ኪንግደሙ እንደዚሁ ጠቅላይ ሚኒስትር ሁሉም እዚህ ተገኝተዋል ማለት ነው። እነዚህ ሀያላን ሀገራት ምን አሰባሰባቸው ስትሉ ያው ሰላም እጦት ነው። ሰላም እጦት ነው። ሰላም በቀላል የማትመጣ ዋጋዋም ውድ እንደሆነ ዓለማችን እየተረዳች የመጣችበት ጊዜ ላይ እንዳለን እናስተውላለን። ዓለም አቀፍ ሰላም ከአድማስ እየታየ ነው እያሉ በጣም ብዙ ሰዎች በአንድ ወቅት ላይ እንደዚያ ብለው አስበው እንደነበረ ይታወቃል። አሁን ግን ሰላም ጥርጣሬ መሆኑ ታውቋል። በአንድ ወቅት በደቡብ አፍሪካ Daily Mail and Guardian የተባለ ጋዜጣ ላይ ምን ይለዋል? ሰላም ለሚገጥሙን አስቸጋሪ ሁኔታዎች ይዘግባል። በወቅቱ ምን ይላል? አዲስ ዓለም አቀፍ ስርዓት እንደሚመጣ ከ10 ዓመት በፊት የተነገሩ ትንቢቶች ፍጻሜያቸውን እንዲያገኙ የሚጠቁሙ ጭላንጭል እንኳ አይታይም የሚል የዛሬ 10 ዓመት አካባቢ ባለ ጽሁፉ ላይ በአንድ ወቅት ጽፈዋል። ያ የሚያሳየው እንግዲህ አዘጋጆቹ በወቅቱ ትኩረት ያደረጉት ከአስርተ ዓመታት በፊት ሰፍኖ የነበረውን ተስፋ ላይ ነው። ቀዝቃዛው ጦርነት ማብቃቱን ተከትሎ ማለት ነው። እንዲሁም የጦር መሳሪያ የበላይነትን ለማግኘት የሚደረገው ሽቅድድም አክትሞ ነበር እና ብዙዎች አዲስ ዘመን የጠባ መስሏቸው ስለነበር የሰው ልጅ ድህነትን፣ በሽታን፣ አካባቢያዊ ችግሮችን በመዋጋት ረገድ አንድ ምርታ ያሳያል ብለው ጠብቀው ነበር። ዘገባው አሁን እነዚያ ትንበያዎች እንዲያውም ምናባዊ ሆነው ቀርተዋል የሚል ጨርሶ ባልታወቁ ቦታዎች ላይ አዳዲስ ግጭቶች መቀስቀስ ጀመሩ። ድህነት ከጊዜ ወደ ጊዜ እየተባባሰ መጣ። ሁለት አዳዲስ የኒውክሌር ባለቤት ሀገሮች ተጨመሩ። የተባበሩት መንግስታት በሰው ዘር ላይ በተከታታይ የደረሰውን ቀውስ ማስወገድ አቅም በማጣቱ ዝናው ጎደፈ። እንዲሁም በጣም አስፈሪ ሁኔታዎች እያንዣበቡ ተገኙ። በመጽሐፍ ቅዱስ ላይ እንግዲህ በጣም መሰረታዊ የሚባሉ ነገሮችን ሲነግረን ዓለም በሞላው በክፋት ተይዟል ይላል በአንደኛ ዮሐንስ ምዕራፍ 5 ቁጥር 19 ላይ ማለት ነው። ስለዚህ በዓለም በአጋንንቱ ቁጥጥር ስር እያለ አምላክ ፈጥሮት ወደ ነበረው ገነታዊ ሁኔታ እንዲመለስ ማድረግ ያ በሰማይ የነበረው ሕይወት ተስተካክሎ መቀጠል እንዳይችል ምድራችን ምን ያህል በጭንቀትና በፍርሃት እንደገባች ታያላችሁ፣ ታስተውላላችሁ። ውድ ቤተሰቦች በጣም የሚያሳዝን ነው። ይህን ሰላም ለማምጣት አሁን ዓለም ስትባትል ስታዩ በጣም ያሳዝናል። ምክንያቱም ዋነኛው ነገር የሰላም አለቃዋ ጌታችን ኢየሱስ ክርስቶስ ከዓለማችን ልብ ውስጥ ተነቅሎ ወጥተዋል። ዘመን ፍጻሜ የሚመጣው ወይም ሐሰተኛው ክርስቶስና የሰላም አለቃ ነኝ ብሎ አጭበርብሮ የሚመጣው ዋነኛው ምክንያትም እውነተኛው የሰላም አለቃ ጌታችን ኢየሱስ ክርስቶስ ከዓለም መውጣቱን ተከትሎ ነው። ስለዚህ ዓለም በሞላዋ በክፋት እንደተያዘች ይነግረናል ማለት ነው። ይሁን እንጂ ብሩህ አመለካከት ለመያዝ የሚያስችል በጣም በቂ ምክንያት እንዳለም ደግሞ ማየት ይቻላል። እግዚአብሔር በዓለም ላይ ሰላም እንዲያሰፍን ቃል ገብቷል። ያም ሰላም ክርስቶስ ነው። በሰማይ ለመላእክት ሰላም የሆነ፣ በሰማይ በገነት ለቅዱሳን ሰማዕታት ሰላም ሆኖ ልባቸውን ያረጋጋ፣ እንዳይጨነቁ፣ እንዳይፈሩ፣ እንዳይታመሙ፣ ሰላም የሚያሳጣን ነገር አንድ ነገር አይደለም። ዓለም ጦርነት ብቻ አይደለም ውድ ቤተሰቦች። ሰላም የሚያሳጣን በግል ኑሯችን እንኳ ኢኮኖሚ የማይረጋጋ ከሆነ ሰላም ያሳጣናል። ልባችን በጤና ሰውነታችን የታመመ ከሆነ እንኳ በልባችን ውስጥ ሰላም ይጠፋል።
ያ ነገር ሰላም እጦት ተጠራቅሞ ተጠራቅሞ የዓለም ሰላም እጦት ሆኖ ተገልጦ ታያላችሁ። በዓለም ደረጃ ደግሞ አገራት እርስ በርስ በጦርነት ይቆራቆሳሉ፣ ይገዳደላሉ፣ ይጠፋፋሉ። እንግዲህ እዚህ ጋር እንደምታዩት በዋይት ሀውስ ተሰባስበው ሰላምን ለማምጣት የሚደረገው ሂደት በዩክሬንና በሩሲያ መካከል ያለውን ጦርነት ሰላም አሳጥቶናል ብለው የተጨነቁት አውሮፓዎቹ ዋነኛው ያጡት ሰላማቸው ኢየሱስ ክርስቶስን ነው። በመስቀል ላይ ሞተላቸውን አምላካቸውን ማለት ነው። ክደውታል። ስለዚህ በማንኛውም ሰዓት ዲያብሎስ ለምድራችን ጦርነት ነው እየደገሰ ያለው። ውድ ቤተሰቦቼ ጦርነት፣ ሞት ያን ነው እየደገሰ ያለው። በሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 13 ላይ ከቁጥር 12 ላይ እንዲህ ይላል፣ ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔር ቀን መምጣት እየጠበቃችሁና እያስቸኩላችሁ በቅዱስ ኑሮ እግዚአብሔርን በመምሰል እንደምን ልትሆኑ ይገባችኋል። ስለዚህ ያ ቀን ሰማያት ተቃጥለው ይቀልጣሉ፣ የሰማይን ፍጥረት በትልቅ ትኩሳት ይፈታል ይልና ቁጥር 13 ላይ ነገር ግን ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንደ ተስፋ ቃሉ እንጠብቃለን ይላል። ስለዚህ ወዳጆቹ ይላል ቁጥር 14 ላይ ይህንን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ፣ የጌታችንም ትዕግስት መዳናችሁ እንደሆነ ቁጠሩ። እንዲህም የተወደደ ወንድማችን ብሎ ጳውሎስ የተሰጠውን ጥበብ እዛ ላይ ይገልጻል። ጴጥሮስ ነው የጻፈው። ስለዚህ ምንድን ነው ጽድቅ በሚኖርባት አዲስ ሰማይና አዲስ ምድር ነው ተስፋችንና እኛ እንደ እግዚአብሔርን መንግስት እንደሚናፍቅ ሰው የምንኖረው። አሁን ምዕራባውያኑ ይሄንን እውነተኛው ሰላማቸውና የጽድቅ ነገራቸውን ገፍትረው ወጥተውታል። You see፣ ጽድቅ የሚኖርባት ማለት ክፋት የሚባል የማይኖርባት ሰማይና ምድር እግዚአብሔር ይሰራል። አዲስ ሰማይና አዲስ ምድር ይፈጥራል። እስከዛም ባለው ደግሞ ከክርስቶስ ጋር በሰላም የምንኖርበት ጊዜ አለን። ስለዚህ ሕይወትና ስራ ታዛዥ ለሆነው መላው የሰው ዘር ዘላቂ የደስታ ምንጭ ኢየሱስ ክርስቶስ ነው። ከዚህም በላይ አምላካችን እንባዎችን ሁሉ ከዓይኖቻችን እንደሚያብስ፣ ሞትም ከእንግዲህ ወዲህ እንደማይኖር፣ ሐዘንም ቢሆን ይላል ጩኸትም ወይም ስቃይም ከእንግዲህ ወዲህ እንደማይሆን ቃል ገብቶልናል። በዮሐንስ ራእይ ምዕራፍ 21 ላይ የተቀመጠው በደንብ አድርገን ብናይ እዛ ላይ መልስ እናገኛለን። በዮሐንስ ራእይ ምዕራፍ 21 ከቁጥር 4 ላይ ምን ይለዋል? እንባዎችን ሁሉ ከዓይኖቻችን ያብሳል፣ ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸትም ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏልና ብሎ ሲናገር ሰማሁ ይላል። ያ እንግዲህ ጌታችን ኢየሱስ ክርስቶስ አውሬውን ጸረ ክርስቶሱን መንፈስ ከቀጣው በኋላ ያሉት ዘመናት ውስጥ የሚኖረን ዘላለማዊ ሰላም አለ። በጦርነት የሚቀሰቀስ አይደለም። ሰዎች በመገዳደል ውስጥ ያንን ነገር አያረጉም። ውድ ቤተሰቦቼ ያንን ሰላም ሊያመጡት አይችሉም። ዋይት ሀውስ ተሰባስበው ፕሬዚዳንት ትራምፕም ያንን መላ ሰላም ሊያመጣው አይችልም። ወደ ቲቶ መልእክት ላይ ምዕራፍ 1 ነው፣ ምዕራፍ 1 ቁጥር 2 ላይ የእግዚአብሔር ባሪያና የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በእግዚአብሔር ለተመረጡት እምነት እንዲሆንላቸው በዘላለምም ሕይወት ተስፋ እንደ አምልኮት ያለውን እውነት እንዲያውቁ የተላከ ስለዚህም ሕይወት የማይዋሽ እግዚአብሔር ከዘላለም ዘመናት በፊት ተስፋ ሰጠ ይለናል። ያ ሕይወት ነው የሰላም ሕይወት ለዓለም በገነት ውስጥ ያለ ለቅዱሳን ሰማዕታት ለአዳምና ለሔዋን በገነት ያበራላቸው የነበረው ያ ሰላም፣ ያ የክርስቶስ ሰላም በምድር ላይ አሁን የለም። ውድ ቤተሰቦች ተነጥቋል። ከሰዎች ልብ ላይ ወጥቷል። ዓለም በጭንቀት ውስጥ ናት ያለችው። ለዛ በየቦታው በዓለም ፍጻሜ ላይ በየቦታው ጦርነት ይሆናል። በየቦታው ግጭት አለ። በየቦታው በሽታ አለ። በየቦታው መሬት መናወጥ፣ በየቦታው ወረርሽኝ። ሰላም ዓለም ሊመጣላት አይችልም። By the way አሁን ይሄ ሁሉ የሚደረገው እዚህ ዋይት ሀውስ የምታዩት ይሄ ሁሉ ተረት፣ ይሄ ሁሉ ጥረት፣ እዚህ ጋር የምታዩት ነገር በጠቅላላ ሰላም ይዞ ሊመጣ አይችልም፣ አይችልም። እዚህ የዓለም መሪዎች ተሰባስበው ሺህ ውይይት ቢያደርጉ ሊመጣ አይችልም። ውድ ቤተሰቦች እውነተኛው ሰላም የለማ። እዚህ ጋር የምታዩት አሁን ፕሬዚዳንት ትራምፕ እና ዘለንስኪ የሚያደርጉት ውይይት ክራሚያን ገንጥል ነው የሚለው እየነገረ ያለው ትራምፕ ለዘለንስኪ እየነገረ ያለው በክራሚያ ላይ ተስፋ ቁረጥ ነው፣ በሌሎች ላይ መደራደር እንችላለን ይመስለኛል። እና ያ ሰላም የለማ። አንዱን አጥቶ አንዱን ነው የሚያመጣው። ለምሳሌ የሚገርማችሁ አንድ ሰው divine health ሊኖረው የሚችለው በሰማይ የሚኖረው የክርስቶስ ፍጹም ጤንነት። ጌታችን ኢየሱስ ክርስቶስ ምንድነው? ፍጹም ሰው ፍጹም አምላክ ነው። በፍጹም አምላክነቱ ያው እግዚአብሔር ነው፣ እግዚአብሔር ወልድ ነው። በፍጹም ሰብእናው ግን ኢየሱስ ክርስቶስ ነው። ያ በፍጹም ሰብእናው ፍጹም ጤንነት የነበረው ጌታ ነው። ስለዚህ ምንድን ነው የሚያደርገው? ያንን ህይወት ነው በህይወታችን ውስጥ የሚጨምርልን። ያ ህይወት በህይወታችን ላይ በምልአት ከሌለ ፍጹም ጤንነት ሊኖረን አይችልም። ስለዚህ ምን ማለት ነው? ህይወቱን ባስገባን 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 መጠን ብዙ ጤና፣ ብዙ ጤና፣ ብዙ ጤና ይኖረናል። ምድርስ ጤና ልታመጣ አትችልም። አሁን ትራምፕ ሰላም አመጣለሁ እንደሚለው ምድር ልታመጣ አትችልም። ታመጣለች፣ ግን ምልአት ያለው ሁለንተናዊ ሰላም ሊሆን አይችልም። ሐኪም ቤት ሁለንተናዊ ጤና እንደማይሰጠን ውድ ቤተሰቦች፣ ለምሳሌ ሐኪም ቤት ለሳምባ ብላችሁ ለሳምባ ህመም የሚሰጣችሁ መድኃኒት ጉበታችሁን ነው የሚያበላሸው። ጉበታችሁን አበላሽቶ ነው ሳምባችሁን የሚያክመው። ያ ማለት ምን ማለት ነው? ሁለንተናዊ ጤና አልሰጣችሁም ማለት ነው። የክርስቶስስ ሰላም፣ የክርስቶስስ ጤና፣ የክርስቶስስ መረጋጋት ሁለንተናዊ ነው። ስለዚህ ዓለማችን ያንን ሁለንተናዊ ሰላሟን አጥታ በራሷ ትግል በብዙ ጥረት ውስጥ ለማምጣት ጥረት ስታደርግ ታያላችሁ። Collapse አድርጋለች። By the way ዓለም collapse አድርጋለች። የዓለም quality ዋ ወርዷል፣ ወድቋል። ቀላል ነገር አይደለም። የዓለም መሪዎች እንዲሰባሰባሉ፣ ግን ሊሆን አይችልም፣ ሊመጣ አይችልም። ውድ ቤተሰቦቼ እውነተኛው ሰላም ክርስቶስ የለማ። You see፣ በምድር ላይ ሰላም ሊሰፍን የሚችልበትን ጥበብ መጽሐፍ ቅዱስ በደንብ ይነግረናል። ለምሳሌ በመዝሙረ ዳዊት ምዕራፍ 46 ከቁጥር 9 ላይ በግልጽ ዳዊት የሚነግረን በመዝሙሩ ላይ የሚነግረን ነገር አለ። ምዕራፍ 46 ቁጥር 9 ላይ ምን ይለዋል? ከቁጥር 8 ጀምሮ፣ ከቁጥር 7 ጀምሮ የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። የእግዚአብሔር ስራ በምድር ያደረገውንም ተአምራት እንድታዩ ኑ አለና እስከ ምድር ዳርቻ ድረስ ጦርነት ይሽራል፣ ቀስትን ይሰብራል፣ ጦርንም ይቆርጣል፣ በእሳትም ጋሻን ያቃጥላል የሚል ተስፋ ተሰጥቶናል። ያ የሚያደርገው ከማን ነው ብትሉ አሁን ላይ እንዴት ጋሻው አለ፣ ጦርነቱ አለ፣ ምኑ አለ፣ እንዴት ሊመጣ ይችላል? ዘላለም ክርስቶስ ለፍርድ ከመጣ በኋላ ሐሰተኛውን ክርስቶስ ሐሰተኛውን መሲህ ከገደለው ካጠፋው በኋላ በምድራችን ላይ ፍጹም ሰላም ይሆናል። አሁን ባለው ዓለም በሰላም እጦት ስትጨነቅ ለምድራችን ሰላም የሚሰጥልን ተገለጠ ተብሎ ሐሰተኛው ክርስቶስ እንደ እውነተኛ ክርስቶስ ሆኖ ይገለጣል አሁን ባለንበት ዘመን። ስለዚህ ምን ይሆናል? ዓለም deceived ትሆናለች። ዓለም ትጭበረበራለች። ዓለም ትታለላለች። የዛን ጊዜ ዓለም ልክ 3 ዓመት ተኩል ላይ ሰላምን ያስቀራል። አጭበርባሪ ነው። የተባበሩት መንግስታትን የዓለም ኔቶን ሁሉ ነገር ያስተባብርና በቃ ለዓለማችን ሰላም ያመጣልን የሰላም ኖቤል ተሸላሚ ተብሎ ዓለም ላይ ይንቆለጳጰሳል። አሁን ትራምፕ እንደሚያደርገው ግን ውሸት ነው። 3 ዓመት ተኩል ላይ የዓለምን ሰላም ያስቀራል ይላል። ከስታ ሐሰተኛው ክርስቶስ ሆኖ ይገለጣል። You see፣ ሐሰተኛው ክርስቶስ ሆኖ ይገለጣል። ምን እናውቃለን? ትራምፕ ከ3 ዓመት ተኩል በኋላ ምን እንደሚያደርግ ምን የምናውቀው ነገር አለ? You see፣ አሁን ሶስተኛው ቤተ መቅደስ እያሰሩ ከዛ በኋላ ቢያስቀሩ ትራምፕ የሰላም ኖቤል ተሸላሚ ተብሎ መጥቶ መንፈሱ ተገልጦበትስ ቢሆን በዚህ ሰውዬ ላይ ምን የምናውቀው ነገር አለ? ገና ነው። የትንቢቱ ተፈጻሚ እንዳንሆን መጸለይ ብቻ ነው። By the way ምድራችን fake ሰላም በሚያመጡ በሚመስሉ አካላት ትታጠቅና ትታጨቅና ከዛ እነዚህ fake ሰላም አምጪ የሚመስሉት አካላት መጨረሻ ላይ ተባብረው ይሄ ሰው የሰላም ኖቤል ሽልማት ይገባዋል፣ ሰላም ሊሆን ይችላል በሱ ምክንያት እየተባለ ከተቆለጳጰሰ በኋላ አሁን እሱ ክርስቲያን የሚመስል action የሚሰራ ሰው ነው። ሶስተኛው ዓመት ተኩል ላይ የሰለሞንን ቤተ መቅደስ ተሰርቶ አብቅቶ ሁሉ ነገር አሁን የምታዩት ነገር ከ3 ዓመት ተኩል አራት በኋላ ምን የምናውቀው ነገር አለ? ከዛ በኋላ የዓለምን ሰላም አስቀረው ሊል ይችላል። እንደዛ እንደማለት ነው። እንደዛ እንደማለት ነው። ውሸት ነው። ይሄ ሁሉ የምታዩት የሰላም ዲስኩር ውሸት ነው። ሊያመጣው አይችልም። መጠራጠር ጥሩ ነው ውድ ቤተሰቦቼ። ያልጠረጠረ ይባላል። መጠራጠር ጥሩ ነው። የምናውቀው ነገር የለም። አሁን የሰሎሞን ቤተ መቅደስ ይሄን እያሰሩ ሊሆን ይችላል። ከዛ ከ3 ዓመት ተኩል በኋላ ያን ሊያደርገው ይችላል። የምናውቀው ነገር የለም። ግን መከታተልና መንቃት ይፈልጋል። ውድ ቤተሰቦች ያለንበትን ዘመን መዋጀት ያስፈልጋል። በንቃት መከታተል ያስፈልጋል። ውድ ቤተሰቦቼ so የእግዚአብሔር እውነተኛው ሰላም ሊመጣ የሚችለው አሁን ዓለም እዚህ በምትደሰኩርበት በዚህ አይነት መልኩ አይደለም። ይሄ ቅድም እንዳልኳችሁ ነው። ለራስ ምታት ሲባል የተሰጠው መድኃኒት ጉበት እንደሚያበላሸው ነው።
እንደዛ አይነት ሰላም ያው ሊያመጣ ይችላል። ሁለንተናዊ ሰላም ግን በክርስቶስ ብቻ ነው የሚመጣው። ክርስቶስ ብቻ ነው ሁለንተናዊ ሰላምን ለምድር ሊያውጅ የሚችለው። ለዓለም መጨነቋን ነው ይሄ የሚያሳያችሁ። ዓለም እየፈራች እየተባች ነው ያለችው። ሰላም የላትም ምድራችን። ይሄንን ነው የምታዩት ማለት ነው። ምክንያቱም የሰላም አለቃ አለ፣ ጌታችን ኢየሱስ ክርስቶስ አለ፣ የሰላም አለቃ። ዓለማችን ገፍትራ አሁን ባለበት ሁኔታ ላይ ጸረ ክርስቶስን እየተቀበለች እውነተኛውን ክርስቶስ ቸል ብላ በሉቃስ ወንጌል ምዕራፍ 2 ቁጥር 14 ላይ ምን ይለዋል? ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ ይላል። ድንገትም ብዙ የሰማይ ሰራዊት ከመላእክቱ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሆናል እና ሰላምም በምድር ነው። ለምን? በሰማይ ያለ ሰላም አለ። መላእክትን ሰላም ያደረጋችሁ ጸጥ ብለው በቃ በደስታ እንዲኖሩ ቅዱሳን ሰማዕታት በሰማይ ተረጋግተው የሚኖሩበት ሰላም ማን ነው ሲባል የክርስቶስ ሕይወት ነው። ያ ሕይወት ተገለጠ፣ አይተንማል፣ እንመሰክርማለን ይላል መጽሐፍ ቅዱስ። ያንን ሕይወት ነው በምድር ላይ እኛ ሰላም ምድር በማጣቷ የተነሳ ዓለም ወደ chaos የገባችው። በሕይወታችሁም በግል ሕይወታችሁም ሰላም የምታጡ ከሆነ እውነተኛውን የሰላም አለቃ በልባችሁ ላይ ስለሌለ ነው። በገንዘብ ሰላማችሁ ሊመጣ አይችልም። በሰዎች ዙሪያ በመታጀባችሁ ሰላም ሊመጣ አይችልም። ሀሺሽ ብታጭሱ ሰላም የሚመስል ነገር ሊሰማችሁ ይችላል። እውነተኛው ሰላም ግን አይመጣም። መጠጥ ብትገለብጡበት፣ night club ብትጨፍሩበት ምናምን እውነተኛውን ሰላም የሚመስል ምልክት ልታዩ ይችላላችሁ። በገነት ግን ቅዱሳን ሰማዕታት መላእክት የሚኖሩበት ሰላም ግን ምድር በልባችሁ ላይ ካልመጣ የክርስቶስ ሰላም በውስጣችሁ የለም። ያንን ነው በትንቢተ ዳንኤል ላይም ጭምር የሚነግረን። ይሄ በትንቢት ውስጥ ከተቀመጡት መካከል አንዱ እንደምታውቁት ትንቢተ ዳንኤል በብዙ ለምድራችን ባለውለታ የሆነ ትንቢት ነው የተቀመጠው። በትንቢተ ዳንኤል ምዕራፍ 7 ከቁጥር 14 ላይ ይሄን በተመለከተ ምን ይለናል? ወገኖችና አህዛብ በልዩ ልዩ ቋንቋም የሚናገር ሁሉ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው፣ ለጌታችን ኢየሱስ ክርስቶስ ማለት ነው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው ይላል። እኔም በዳንኤል በስጋዬ ውስጥ መንፈሴ ደነገጠች፣ የራሴም ራእይ አስቸገረኝ ብሎ የተናገረበት በጣም አስደንጋጭ ነገር ነው ያየው። ያንን እዚሁ ትንቢተ ዳንኤል ምዕራፍ 7 ቁጥር 13 ላይ በሌሊት ራእይ አየው፣ እነሆም የሰው ልጅ የሚመስል ጌታችን ኢየሱስ ክርስቶስን ማለት ነው ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለውም ደረሰ፣ ወደፊቱም አቀረቡት ይላል። ወገኖችና አሕዛብ በልዩ ልዩ ቋንቋም የሚናገሩ በዓለም ላይ ያሉ ሕዝቦች በጠቅላላ ማለት ነው የሚናገሩ ሁሉ ይገዙለት ዘንድ ለጌታችን ለኢየሱስ ክርስቶስ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው ይላል። ስለዚህ ያ ሰላም የማይጠፋ ሰላም እንደሆነ ይነግረናል ማለት ነው። ይህንን ነው በትንቢተ ኢሳይያስ ምዕራፍ 9 በደንብ እዩ። ይህንን ምላችሁን በደንብ ገብታችሁ ብታነቡት ራሱ በደንብ clearly ታዩታላችሁ። በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዷልና ይልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላምም አለቃ ተብሎ ይጠራል ይላል። ጌታችን የሰላም አለቃ ነው። የሰላም አለቃ ነው። You see ቁጥር 7 ላይ ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱም ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም፣ የእግዚአብሔር ቅናት ይህን ያደርጋል ብሎ ለሰላሙ ፍጻሜ እንደሌለው የጌታችን ኢየሱስ ክርስቶስ ሰላም ይሄ ነው። ለዘላለም ፍጻሜ የለውም። ማንም ሊያስቆመው የማይችል የዘላለም ሰላም ክርስቶስ ነው። ያ ጌታችን በመስቀል ላይ ከሞተልን በኋላ መቃብርን ድል አድርጎ ሲነሳ በሱ ላመኑት ሁሉ የዘላለም ሰላም በልባቸው ላይ እንዲቀመጥ 10% ላመኑት 10% ሰላም ይቀመጣል። 50% ላመኑት 50% ሰላም፣ 50% ጤና፣ 50% መረጋጋት፣ 50% ህልውናው በውስጣቸው ይቀመጣል። 80% ላመኑት 80% ሰላም ሙሉ ልባቸው ላይ፣ 80% ጤና፣ 80% መረጋጋት፣ 80% አሸናፊነት ይቀመጣል። 100% ላመኑት ደግሞ 100% ሰላም በልባቸው ላይ ይገባል። ያ ሰላም በምድር ላይ ዓለም ሁሉ ሲጨነቅ፣ ሲፈራ፣ ሲርበተበት፣ መረጋጋት ሲያቅተው እናንተ ግን የክርስቶስን ሰላም የልዑሉን ሰላም በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ የተቀመጠው ይህን ሰላም ብታስቀምጡት ለዘላለም ያረጋጋችኋል ውድ ቤተሰቦቼ ማለት ነው። ስለዚህ ዓለማችን ይሄ የምታዩት አሁን የዓለም መሪዎች በዚህ ደረጃ ላይ የሚጨነቁበት ዋነኛው ምክንያት ሰላሙን አጥተውት ነው። የሰላም አለቃ ክርስቶስ በልባቸው የለም። ይጨነቃሉ፣ ይፈራሉ፣ መረጋጋት አቅቷቸዋል። እንደዚህ እንደምታዩት ተሰባስበው እስቲ ሰላም እናመጣ ይሆን ብለው ይደሉታሉ። ግን እውነተኛው ሰላም በልባቸው ውስጥ የለም፣ የለም። እውነተኛው ሰላም ክርስቶስ ነው። ክርስቶስን አውጥተውታል። ለዚህ ነው በመዝሙረ ዳዊት ምዕራፍ 11 ላይ እነዚህ ምላችሁን ቁጥሮች ብትይዟቸው ብታጠኗቸው ደስ ይለኛል። መዝሙረ ዳዊት ምዕራፍ 11 ቁጥር 5 ላይ እግዚአብሔር ጽድቅንና ኃጥእን ይመረምራል ይልና አመፃን የወደዳት ግን ነፍሱን ጠልቷል ይላል። ምክንያቱም አመፃን የሚወድ ሰው ነፍሱን እንዴት እንደጠላት እግዚአብሔርም ደግሞ ነፍሱ እንዴት አመፃ ላይ ያለን ሰው እንደምትጠላ ያሳያል። ስለዚህ እግዚአብሔር ሰላም የማይደርሳቸው የእግዚአብሔር ሰላም ክርስቶስ ነው። የክርስቶስ ሰላም በልባቸው የማይደርሱ ሰዎች ምንድነው ይሲ በእግዚአብሔር መንግስት ስር እንዲኖሩ የማይፈቀድላቸው። ምክንያቱም አመፃን ወደዋል፣ አመፃን ወደዋል፣ አመፃን አፍቅረዋል። አመፃ ማለት የአመፅ ርኩሰት ልጅ ይለዋል ዲያብሎስ ማለት ነው፣ ሉሲፈር ማለት ነው። አሁን የሚገለጠው መንፈስ ማለት ነው። የአመፅና እርኩሰት ልጅ ይባላል። ለምሳሌ በመጽሐፍ ምሳሌ ምዕራፍ 2 ከቁጥር 22 ላይ ለዚህ የሚሆነውን ነገር በደንብ ይነግረናል። ምን ይላል? ኃጥአን ግን ከምድር ይጠፋሉ፣ አመፀኞችም ከእርሷ ይነጠቃሉ ብሎ ያስቀምጣል። ከምድራችን አመፀኞች እንደሚጠፉ እንደሚቃጠሉ፣ ምክንያቱም አመፃን የሚወዱ ማለት ዲያብሎስን የሚወዱ ናቸው። ስለዚህ እግዚአብሔር ሰላሙን የሚሰጣችሁ ሰዎች የእግዚአብሔር መንግስት ማለት መንግስት ትምጣ እያለ የምንጸልይበት የዛ ተገዢዎች ለሆኑ ሰዎች የሚሰጣቸውን opportunity እውነተኛው ሰላም እንዲመጣላቸው ይደረጋል። በትንቢተ ኢሳይያስ ምዕራፍ 2 ከቁጥር 3 ላይ ማየት ትችላላችሁ። ምን ይላል? ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣልና፣ ጌታችንን ማለት ነው። የእግዚአብሔር ቃል ጌታችን ኢየሱስ ክርስቶስ ነው። ከኢየሩሳሌም ይወጣልና ብዙዎች አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገዱን ያስተምረናል፣ በጎዳናውም እንሄዳለን ይላሉ። በክርስቶስ ኢየሱስ መንገድ እንሄዳለን ይላሉ። ለምን? ይሄ ለእግዚአብሔር በምድር ከእግዚአብሔር በምድር ላይ የተሰጠን ኪዳን በትንቢተ ኢሳይያስ ምዕራፍ 2 ከቁጥር 2 ላይ ከዚህኛው ቁጥር ቀደም ብሎ ባለው ላይ በዘመኑ ፍጻሜ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል፣ ከኮረብቶችም በላይ ከፍ ከፍ ይላል፣ አሕዛብም ሁሉ ወደ እርሱ ይሰበሰባሉ ይላል። ጌታችን ኢየሱስ ክርስቶስ ከየነገዱ በጽዮን ላይ በዘመኑ ፍጻሜ የእግዚአብሔር ቤት ተራራ በተራሮች ላይ ጸንቶ ይቆማል። ያ ተራራ ከተራራው ላይ የተነሳው ይለዋል በራእይ በትንቢተ ዳንኤል ላይ ከሰው እጅ ያልተሰራ አለት መጥቶ በሮማን ስርወ መንግስት እንዴት እንደሚያፈራርስ በራእይ ላይ ያየውን የብልጣሶርን ህልም ስታዩ እዛ ጋር ታገኙታላችሁ ማለት ነው። ያ ከኮረብቶች በላይ ከፍ ከፍ ይላል ክርስቶስ። አሕዛብም ሁሉ ወደ እርሱ ይሰበሰባሉ። ዓለም ላይ ያለ ሁሉ ወደ ክርስቶስ ወደ ክርስትና ይፈልሳሉ። ያን ሰላም ክርስቶስ የሰጠንን ሰላም በመጨረሻው ዘመን ላይ የሚሰበሰቡበት እንደሆነ በትንቢተ ኢሳይያስ ምዕራፍ 2 ቁጥር 3 ላይ ያስቀምጥልናል። ያንም ምንድን ነው? በአሕዛብም መካከል ይፈርዳል ይላል። ማን ነው የሚፈርደው? የክርስቶስ ነው። ክርስቶስ መሆኑን የሚነግራችሁ ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣል። የእግዚአብሔር ቃል ክርስቶስ ነው፣ ከኢየሩሳሌም ይወጣል። ብዙዎችም አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገዱን ያስተምረናል፣ ሕይወትም መንገድ እሱ ነው፣ በጎዳናውም እንሄዳለን ይላሉ። በመንገዱም እንሄዳለን። በመጨረሻው ዘመን ይሆናል። ከዛ ቁጥር 4 ላይ በአሕዛብ መካከል ይፈርዳል ይላል። በብዙ አሕዛብ ላይ ይበይናል። ክርስቶስ ለፍርድ እንደሚመጣ ሰይፋቸውንም ማረሻ ጦራቸውንም ማጭድ ለማድረግ ይቀጠቅጣሉ። ህዝብ እንዴት አያችሁ ለጦርነት እንደሚዘጋጅ? ህዝብም በህዝብ ላይ ሰይፍ አያነሳም፣ ሰልፍም ከእንግዲህ ወዲህ አይማሩም ይላል። ምክንያቱም የሰላም አለቃ ክርስቶስ ስለሆነ አለቃቸው በመጨረሻው ዘመን ላይ የሰላም አለቃችን ክርስቶስ ስለሚሆን ሰልፍ፣ ሰላማዊ ሰልፍ፣ ጦርነት ማወጅ ሰይፋቸውንም ይላል ማረሻ ነው የሚደረገው መጨረሻው ዘመን ላይ ጌታችን ኢየሱስ ክርስቶስ ለፍርድ ከመጣ በኋላ ጦራቸውንም ማጭድ ነው የምናረገው። አጋንንት እናጭድበታለን እንጂ አንዋጋበትም፣ ከዚህ ዘመን በኋላ ሲሆን ማለት ነው። ምክንያቱም በአሕዛብ መካከል ይፈርዳል ይላል። ከፍርዱ በኋላ የሚሆነውን ዓለም በዚህ መልኩ ይነግረናል። ስለዚህ ያንን ሰላም በልባችን ከሌለ በቀር ዓለም እንደዚህ ሰላም አመጣለሁ ብላ የምትታገለው ትግል ከንቱ ይሆናል። ከንቱ ውሸት ነው ይመስላል እንጂ በጣም ውሸት ነው። ትራምፕ ሊያመጣው አይችልም። ይሄን ሁለት ላይ ሰላም ትራምፕ ሊያመጣው አይችልም። በጣም ዓለም ተሸውዶ ነው ባይዞ የሚኖረው። ዓለማችን በጣም ውጥንቅጥ ውስጥ ናት ያለችው። እውነተኛው ሰላም ክርስቶስ በዓለማችን ልብ ውስጥ የለም፣ ጠፍቷል። ሰው ተጨንቋል። ውድ ቤተሰቦቼ፣ በማቴዎስ ወንጌል ምዕራፍ 5 ከቁጥር 9 ላይ ምን ይላል? የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግስተ ሰማያት የእነርሱ ናትና ይላል። ስለዚህ ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና ብሎ ያስቀምጣል። ስለዚህ ማስተራረቅ የክርስቶስ ሰላም በእኛ ውስጥ ስላለ የእኛን ሰላም ደግሞ ለሰዎች መስጠት ምን ያህል ምድር እንደሚያረጋጋት እናያለን። Yes፣ ዓለም እንደዛ ሊያደርግ ይችላል። የክርስቶስን ሰላም በማስተራረቅ መልካም ነገር ትራምፕ ሊያደርግ ይችላል። ምንም ጥያቄ የለውም። ማስተራረቅ ነው የሚባለው። ሁለንተናዊ ሰላም ግን አይሆንም። ይሄ ሁለንተናዊ ሰላም ከምድራችን የተነጠቀበት ዋነኛው ምክንያት የክርስቶስ ሰላም በውስጣችን ስለሌለ ነው። ስለዚህ ዓለማችን በዚህ ጭንቀት ውስጥ እንዳለች ትረዳላችሁ፣ ደግሞም እኛም እንረዳለን። ለዓለማችን ሰላም ግን መጸለይ ያስፈልጋል እንደማለት ነው። እንግዲህ እስቲ እናያለን። ያው የተወሰነ መጠን ሰላሙን ለማምጣት ሊታገሉ ይችላሉ፣ ምንም ጥያቄ የለውም። እንደዚህ ሊሰባሰቡ፣ ሊነጋገሩ፣ ሊወያዩ ይችላሉ። ነገር ግን ሁለንተናዊ ሰላም የሚመጣው ሐሰተኛው ክርስቶስ እኔ የእውነተኛ ሰላም አለቃ ነኝ ብሎ ከተገለጠ በኋላ እውነተኛው ክርስቶስ ሰላም አለቃችን መጥቶ ለፍርድ፣ በእስልምና ደጀል ይሉታል። ይሄንን ቀጥቅጦ ከገደለ በኋላ ይላል በቁርአን ላይ፣ ደጀል ባለ አንድ አይኑ ነው ይላል ቁርአን። ከዛ ባለ አንድ አይኑን አልመሲህ ኢሳ መጥቶ ካጠፋው በኋላ በምድራችን ላይ ሰላም ይሰፍናል፣ የዘላለም ሰላም ይሆናል ብለው ይናገራል በቁርአን ላይ። ልክ ነው። ያ እውነተኛው ሰላም ክርስቶስ ይመጣል፣ ለፍርድ ይመጣል። ያ ኢየሱስ ክርስቶስ ይመጣል፣ ሐሰተኛውን ሰላም ይወጋዋል። ከዛ ለዘላለም እውነተኛውን ሰላም በምድር ላይ ያሰፍንልናል። እስከዛ የማስታረቅን ቃል በእኛ ውስጥ አኖረ ይላል። እናተራርቃለን፣ ሰዎችን እንዳይጣሉ ለማስተራረቅ እንችላለን። ግን እውነተኛው ሰላም የሚመጣው በክርስቶስ ብቻ መሆኑ መታወቅ መቻል አለበት። በሕይወታችሁ ውስጥም ሰላም ካጣችሁ ክርስቶስ በሕይወታችሁ ስለሌለ መሆኑን ልታውቁ ይገባል ማለት ነው። ስለዚህ መሰረት አድርጌ በመጠኑ ነገርኳችሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።
ሁሉንም በአንድ የሚያማክር ወዳጅ ያስፈልጎታል። ለመኖሪያ ምቹ የሆኑ አፓርትመንቶችን፣ የጋራ መኖሪያ 40 60 መንደሮችን፣ የተንጣለለ የመኖሪያ ቪላ ቤቶችን እንዲሁም የንግድ ሱቆችን ሽያጭና ኪራይ እናማክራለን። በተጨማሪም ለኮንስትራክሽን የሚሆኑ ማንኛውንም ማሽነሪዎች ሲኖትራክን ጨምሮ እናቀርባለን። ለማንኛውም ቢዝነስ ከጎኖ ሆነን የምክር አገልግሎት እንሰጣለን። ዱናሚስ የኮሚሽን ስራ በ0913 41 8816 ይደውሉ። እኛ የእርስዎ ወዳጅ።